አትጨቃጨቅኝ እሺ። ፍቅር ነይ እንሂድ።
ወዴት ነው የምትሄዱት?
ዴቪዬ እራት ሊጋብዘኝ ነው።
ሊበሉ ነው። ቆይ።
አይቼዋለሁ። ምንም አትጨነቂ እሺ።
እሷን ተዋትና እኛ እንሂድ።
ነው ግን ደህና የሚሆን ይመስላል።
እንዲህ አጠገብሽ እንደዛ ሲቀጠቀጥ ዝም ብለሽ እያየሽው እኔን መተሽ ደህና የሚሆን ይመስላል ብለሽ ትጠይቅኛለሽ?
ዳይመንድ እኮ ፍቅርን ይወዳታል። አብራችሁ ስላያችሁ እንደዛ የደበደበ?
አይ አይመስለኝም። እሷንም መቷታል።
በጥፊ ያጮለልኝ። እሰይ የት አባቷ የእጇን ያገኘችው። አንቺ የተረገምሽ ወንድሜን ያስደበደብሽው አይደለ? ከወንድሜ ራቂ እሺ ከቻልሽ።
ሊዱ፣ በእኛ ፍቅር ውስጥ ሌላ ሶስተኛ ሰው ያስፈልገን። አርፈሽ ተቀመጭ።
ቤዛ ተመልሳ ወደ ነባርኮት ቤት መጥታለች። ምን ፈልገሽ መጣሽ በማለትም እነ ፍቅርና ሊዲያ ጠይቀዋት ነበረ። እሷም ናፍቀዋት እንደሆነ ትናገራለች። ፍቅር ዴብን የግሉ አደረገችው። አደይ ግን በቅናት እየተንጨረጨረች ትገኛለች። ዴብና የፍቅር መፋቀር በእልህ እንጂ ፈልጓት እንዳልሆነ ባርኮትን ስጋት ውስጥ ከቶታል። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 69ን የምንመለከት ይሆናል። ኪንጎ አደይን ሲስማት ስለተመለከተ በቅናት ደብድቦት ነበረ በባለፈው ክፍል የተቋረጠው። ይህን ተከትሎም አደይ በባርኮት ላይ ተቀይማበታለች። በዚህ ልክ ለምን ኪንጎን ታሰቃየዋለህ? ለምንስ ደበደብከው? በማለት ተመልሳ ኪንጎን ከወደቀበት ለማንሳትም እየተንገዳገደች ነበረ። መንድም በጣም ተበሳጭቶባታል። እንደውስ እዚህ ምን ትሰሪያለሽ? እስካሁን ለምን ቆምሽ? በቃ ጥፊልኝ፣ በጣም አናደሽኛል። በአንቺ ምክንያት እኮ ነው ይህ ሁሉ ፈተና የደረሰበት በማለት አደይን ሲቆጣትና ሲወቅሳት ነበረ። አደይም ኪንጎን ይቅርታ ጠየቀችው። እሱም በቃ አንቺ ምን አደረግሽኝ? የመታኝ እኮ ባርኮት ነው እያለ አደይ ላይ ምንም አይነት ቅራኔም ሆነ ጥላቻ እንዳላደረበት ይገልጻል። ደመቀ ግን ከዚህ በላይ ምን እስከምትሆን ነው የምትጠብቀው? ይህ ሁሉ የደረሰብህ በእሷ ምክንያት እኮ ነው። ለምን አንተ ራስህን ገልጠህ አታይም? እያለ ሲወቅሰው ነበረ። አደይ ምክንያት እልህ የተጋባው ዴቭም ፍቅርን አፈቀርኩሽ በማለት እጇን ይዞ ወደ ሳሎን ይከሰታል። ይህንን የተመለከተችው ሊዲያ የያዝከው እጅ እኮ የፍቅር እንጂ የአደይ አይደለም፣ ወንድሜ ግን ምን ብታስነካህ ነው በዚህ ልክ የቀረብካት? በማለትም ፍቅር ጋር ያለውን መቀራረብ አልፈለገችውም ነበር። ሪት ፍቅርም ያሰበችው እንደተሳካላትና ከዚህ በኋላ ዴቭ ፍቅረኛዋ እንደሆነም ትገልጽላታለች። ያም እኔ ቆሜ እየሄድኩኝ ወንድሜ አንቺን አፍቅሮ ሲጃጃል ማየት አልፈልግም በማለት ድርጊቱን ለማስቆም እየሞከረች ነበረ። እንደውም ይባስ ብሎ እራት ሊበሉ እንደሆነም ወንድሟ ይገልጽላታል። በቃ እኔና እሷ ተፋቅረናል፣ አያገባሽም፣ ስለ እኔ ሕይወት አርፈሽ ተቀመጭም በማለት ሊዲያን ይሰድባታል። ከዛም እጇን እየጎተተ ወደ ውጭ ይዟት ይወጣል። ሁለታቸው የራት ግብዣ ብለው በወጡበት ሰዓት ባርኮት ከቤት ሰው የለም እንዴ በማለትም ሊዲያን ይጠይቃታል። ሊዲያም ፍቅርና ዴቭ የጀመሩት ነገር ሳይኖር አይቀርም፣ ለማንኛውም እህት ስትመጣ ሁሉንም ነገር ጠይቀህ መረዳት ትችላለህ በማለትም ትነግረዋለች። ባርኮት ይህን ጊዜ ጥርጣሬ ውስጥ ይገባል። ምንድነው የጀመሩት ደግሞ ከዴቭ ጋራ ምንስ ሊኖራት ይችላል በማለት ፎከረ። ቀም ጓደኛው ላይ በደረሰበት ጉዳት ስለተናደደና ስለተበሳጨ ቀንና ጊዜያትን እየጠበቀ ስለነበረ ፍቅርና ዴቭ ወደ ውጭ እራት ብለው ሲመለሱ ሰዓቱ ምሽት ስለነበረ ጠብቆ ይደበድበዋል። በጣምም ያሰቃየዋል። ፍቅርን ሳይቀር በጥፊም ያጮላታል። ጭራሽ ዳይመንድ ነህ እንዴ በማለትም ስለ ማንነቱ ብታውቀውም ደመቀ ግን ለደንታው አልነበረም። ታዲያ እራት ግብዣ ከተባሉበትና ከድብደባቸው ወደ ቤት ሲመለሱ ባርኮት በጥያቄ ያፋጥጣታል። ምንድን ነው የጀመርሽው? ከዴቭ ጋራ እንዴት እንደዚህ አይነት ግንኙነት ልትመሰርች ትችያለሽ? አደይን እኮ ይወዳታል። ይህንን እያወቅሽ እንዴት ሌላ ስህተት ውስጥ ትገቢያለሽ? በማለትም በጥያቄ ያፋጥጣታል። ተርበተበተች። ዴቭ አትርበትበች፣ የሆነውን ሁሉ ተናገሪ፣ አትወጅኝም እንዴ? ምንም ነገር አትደብቂው በማለትም እንድትናገር እያበረታታት ነበረ። እሷም በቃ ከዚህ በኋላ በሁለታችን ህይወት አትግቡ፣ እኔና እሱ ፍቅረኛሞች ነን፣ በጣም ነው የምወደውም በማለት ትገልጽለታለች። እንዴት እንደዚህ አይነት ነገር ትገባላችሁ በማለትም ይጮሃል።
የተሰማውንና የውስጡን ቁስል በደንብ አድርጎ ገለጸለት። እናንተ ስትዞሩ ማን ተቆጣጥሯችሁ ያውቃል? በእኔ ህይወት ደግሞ ማንም አያገባውም። በቃ መብታችን፣ እንደዚህ አይነት ነገር አትናገሩን በማለትም ዴቭ ይመልሳል። ባርኮትም እህቱን መጠቀሚያ ሊያደርግሽና አደይን ለመበቀል ስለፈለገ እንጂ በትክክልም አንቺን አፍቅሮሽ እንዳልሆነ ልታውቂ ይገባል፣ እባክሽን እያለ እህቱን ቢለምናትም እንደውም እኔና እሱ ስንፋቀር ነው እንዴ እንደዚ አይነት ጣጣ የምታመጡት? በቃ አልሰማም፣ ዴቭን እወደዋለሁ በማለትም እንደምታፈቅረው ታረጋግጥለታለች። ዴቭም ጓደኛ ነህ ብዬ ስንት ነገር እንዳላሳለፍን አንተ ግን ከዳኸኝ በማለት በአደይ ላይ የተፈጠረውን ቅራኔ አወረደው። ነምም ከቤቷ በተቀመጠችበት ኤላ ድንገት መጥቷል። ታዲያ ፍቅረኛዋ ስለመጣላት በደስታ ሰላምታ ከተቀያየሩ በኋላ ባርኮት አሁን መጥቶ ስለፈጠረው ችግር እየነገረችው ነበረ። አደይን ሳይወዳት አይቀርም፣ በዚህ መካከል ቤታቸው ትርምስምስ ብሏል በማለትም ትነግረዋለች። ታዲያ ባርኮትን ወደ ቤት እንዲመጣና አንዳንድ ነገር እንዲነግረው ኤላ ቀጥሮት ነበረ። ቀጠሯቸው መሰረትም ባርኮት ወደ እነ ኤላ ቤት ሄዶ ነበረ። የተፈጠረውን ችግርና ትርምስም ይነግረዋል። እኔ አደይን እወዳታለሁ፣ ቢሆንም ግን የኔን ስሜት ወደ ጎን በመተው ለእሱ እንድትሆን ብዬ ለማቀራረብ ያላደረግኩት ነገር የለም። እሷ ግን ደስተኛና ፈቃደኛ አይደለችም። አሁን ይባስ ብሎ ዴቭና ፍቅር የፍቅር ግንኙነት ጀምረዋል በማለትም ይነግረዋል። ኤላ በጣም ይደናገጣል። በጣም ስህተት ሰርተሃል፣ አደይን ስለሚወዳት ለመበቀል ብሎ ነው አሁን ፍቅርን ያፈቀራት በማለትም ለበቀል ብሎ በልህ የገባበት ፍቅር እንደሆነም ይገልጽለታል። ታዲያ ባርኮትም አሁን ምን ማድረግ እችላለሁ እያለ ጭንቀት ውስጥ ገብቷል። ብቻ ነገሮችን እንፈታቸዋለን፣ ዴቭንም ቢሆን እኔ ነግረዋለሁ፣ በቃ በብዙ አትጨናነቅ በማለትም ሲያበረታታው ነበረ። ሊዲያም ቢሆን ፍቅርን አንቺን አፍቅሮ ከማይ ሞቴን እመርጣለሁ፣ እንደውም ለማየ ተናግሬ ከዚህ ስህተትህ እንድትቆጠብም እፈልጋለሁ እያለች ወንድሟን እየመከረችው ትገኛለች። አንቺ አይመለከትሽም፣ ስለ እኔ ሕይወት ምንም ነገር አያገባሽም እያለ እህቱንም እየተቀበላት አይደለም። የደመቀ ዱላ ከደረሰበት በኋላ አደይ ስለደረሰበት ነገር ለማጽናናትና ለማበረታታት ስትሞክር አይመለከተኝም፣ ውጭልኝ፣ ከዚህ በኋላ አንቺን አላናግርሽም በማለት ክፍሉን ለቃለት እንድትወጣ ሲያመነጫጭቃት ነበረ። አደይም በቅናት እንግዲህ እየተንጨረጨረች ትገኛለች። ከፍቅር ጋር የጀመረውን የፍቅር ግንኙነት አታደርገውም፣ እዚህ ልክ አልጠበቅኩም ነበር፣ በጣም ታሳዝናለህ እያለች ከወንድሟ እኩል ስትንጨረጨር ነበረ። እንግዲህ ለአደይ ብዙ ነገር ሆኖ የፍቅር ጥያቄ በተደጋጋሚ ቢያቀርብላትም አሻፈረኝ በማለት ስትታወቅ፣ ዛሬ ግን የሚያስገርም ሁኔታ ለምን ፍቅር ጋር የፍቅር ግንኙነት መሰረትክ በሚል ስትንጨረጨር ነበረ እየተመለከትናት። እህቱ ሊዲያም ወንድሜ አብደ መሆን አለበት እንጂ በጭራሽ ከፍቅር ጋራማ ሊሆን አይችልም፣ አደይን እኮ አይደለም ፍቅርን ነው እያናገርኩህ ያለኸው በማለት ለማረጋገጥ ብትሞክርም በቃ አይመለከትሽም፣ አያገባሽም እያለ እህቱን ምክር ምንም አይነት ጆሮ እየሰጣት አይደለም። ታዲያ ሊዲያም ሲጨንቃት በቃ ለእናቴ ተናግሬ ነገሩን እንዲያስተካክሉት አደርጋለሁ እያለች ትገኛለች። ሊዲያም አደይ ይኸውልሽ አንቺ ስትግደረደሪና ፍቅሩን አልቀበልም ብለሽ ወንድሜን መከራ ስታበዩ ዛሬ ፍቅር የግሉ አድርገው ቁጭ አለች እያለች አደይን እያበሸቀቻት ትገኛለች። አደይ ነገሮቹ ተምታተውባታል። ለውሳኔ ተቸግራ በተደጋጋሚ የፍቅር ጥያቄ የቀረበላትን ወደ ጎን በመተው አሁን ከፍቅር ጋር ግንኙነት መጀመሩ እያንጨረጨራት ሲገኝ እነሱስ ምን ያህል ዘለቄታ ይኖራቸው ይሆን? ምክንያቱም በልህ የገባው ፍቅር ያስታውቅበታልና ፍቅር በምትቀርበው ሰዓት አትቅረቢኝ፣ ብቻዬን ልሁን፣ ጊዜ ስጭኝ እያላት ይገኛል። እሷ ግን እኔ እኮ ፍቅሬን እንደተቀበልከኝ ማመን ተስኖኛል እያለች ያለበት ቦታ እየተመላለሰችና እያሳደደችውም ትገኛለች። ቢሆንም ፍቅር ለጊዜው ተሳክቶላታል፣ የልብ ልብም ተሰምቷታል። ታዲያ እህቷም ቢሆን በዚህ ሁኔታማ ቆሜ ማየት አልፈልግም፣ እናንተ ሁለታችሁ በፍጹም ፍቅረኛሞች ልትሆን አትችሉም እያለች እየነገረቻት ቢሆንም ፍቅር ግን እንደውም በልህ ተነሳስታ ታመጫለሽ ዴቭ ፍቅረኛዬ ነው በቃ በማለትም ጉርቧን አንቃት ሳለ ነው ቤዛ ከኋላ የመጣችው። እናንተ ምን እየሰራችሁ ነው? ለምንድን ነው የምትጨቃጨቁትም? በማለት ጠይቃለች።
ፍቅርም ጉሮሮዋን ይዛት የነበረውን ቤዛን ስታይ ተደናግጣ ሁላቸውም መተያየት ጀመሩ። ታዲያ የመጣችበትን ጉዳይ ሲጠይቋትም ናፍቄ ነው በማለትም ተናግራለች። ቤዛ ምን ፈልጋ ይሆን ወደዛ ቤት ተመልሳ የመጣችው? እንግዲህ በባለፈው ለማጭበርበር ሙከራ ያደረገች ቢሆንም ለምለም አማካኝነት ይህ ሙከራዋ ሳይሳካላት ቀርቶ ጥፊዋን ቀምሳ ተመልሳ ሄዳ ነበር። ዛሬስ ምን ሀሳብ አርግዛ ነው ወደ እነ ባርኮት ቤት ተመልሳ የመጣችው? እንግዲህ ቤዛ ሄደች ከአደይ ጋራ የፍቅር ግንኙነት መጀመር አለብኝ እያለ እያኮበኮበ ያለው ባርኮት ተመልሳ ቤዛ መታበታለች። ታቸው እንደተለመደው በትርምስ እንደቀጠለ ነው። ማን አሸናፊ ማን ተሸናፊ የለየለት የለም። ብቻ ሁለቱ ወንዶች በተለይ አሁን ላይ በጣም ከፍተኛ የሆነ መፋጠጥ ውስጥ ገብተዋል። በተለይም ደግሞ ከበፊቱም ጀምሮ አልፈልጋትም ነበረ፣ ወደ ህይወቴ ተመልሳ መታብኝ ነው አንቺን የተውኩሽ በማለት ባርኮት አሁን አደይን እየተለማመጠ ባለበት ሰዓት ቤዛ መምጣቷ ምን አዲስ ነገር ይዞልን ይመጣ ይሆናል? ፍጥጫው እንደቀጠለ ነው። ሰራተኛው አደይ ክፍል 69 በጥፊ ተጀምሮ በቦክስ የተጠናቀቀው ይህንን ይመስላል። ሰራተኛው አደይ ክፍል 70 እስከምንከሰት ድረስ እስከዚያው ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።